አፄ ምኒልክ ሁሉንም ትልልቅ ኃይሎች እንዴት በአግባቡ መያዝ ችለው እንደነበረ የምናስታውሰው ነው። በዛ መልኩም ነው የጦር መሳሪያ በአንጻራዊነት የተሻለ መታጠቅ የቻሉት። የመንግስት ባለስልጣናት ቤተሰቦች ሳይቀር የዚህ የቪዛ ክልከላ ሰለባዎች ይሆናሉ ማለት ነው። አሁን የተጣለው ከአሜሪካ የመጣ ብቻ ወይም ደግሞ በአሜሪካ ብቻ ላይቆም ይችላል። ቀጥሎ ወደ አውሮፓ ሀገራትም ሊሻገር ይችላል። የጸጥታ ክንፍ ኢመደበኛ ያሉት አሁን በአሜሪካ መግለጫ ፋኖ ነው። ምንም ጥያቄ የለውም። አለባበስም የሚያስፈልገው አይመስለኝም። ይሄ militancy ነው አሁን የምናየው። እንዲህ ባንዲራ አቃጥላለሁ፣ እንደዚህ አድርጋለሁ፣ እጅሽን አንሺ በማለት አይደለም። ዲፕሎማሲ እኛ በእነ አክሊሉ ሀብተወልድ በታሪክ ተጽፎ ያነበብነው፣ በእነ አፄ ኃይለሥላሴ በእነ አፄ ምኒልክ የምናውቀው የኢትዮጵያ ብሔራዊ ጥቅም የተከበረው ይሄ genuine ነው ወይ ብለን እንድንጠይቅ ያደርገናል። እውን ትግራይ ብቻ ነው ወይ ይሄ ነገር ሊያሳስበን የሚችለው? የሰብአዊ መብት ጉዳይ ሌሎች አካባቢዎችን አያካትትም ወይ ብለን ጥያቄ እንድናነሳ ያደርጋል። የምዕራባውያን ጥገኛ ነን ማለት ይቻላል እንደ ማንኛውም ድሃ የአፍሪካ ሀገር። ግን ይሄ ድህነት ኢትዮጵያን ከሉዓላዊነት አንጻር አንበርክኳት አያውቅም። ይህ ነው ምናልባት ለየት የሚያደርገው ከሌላው አንጻር። በጣም የደነቀኝ ነገር የአማራ ክልል ኢመደበኛ የሆኑ አደረጃጀቶችን ይጨምራል ይላል። ይሄ በጣም አደገኛው አንደኛው የእስክንድር ነጋ ጉዳይ ነው። ምንም ቀላሉ ነገር እንደ እስክንድር ነጋ አይነቶቹ መፈታት አለባቸው። ይህም አንዱ የፖለቲካ ውጥረትን ማለዘቢያ መሳሪያ ነው።
ሰላም ጤና ይስጥልን የተከበራችሁ የኢትዮ ኒውስ ዩቲዩብ ቻናል ተከታታዮቻችን፣ በዛሬው በግንቦት 16 ነጻ አንደበት ፕሮግራማችን በትግራይ ክልል ያለው ቀውስና በኢትዮጵያ ላይ ያስከተለውን አጠቃላይ ዓለም አቀፋዊ የዲፕሎማሲ ጣጣ እየተመለከትን እንቆያለን። አብራችሁን ቆዩ። ለውይይቱ እዚህ ባልደረባዬ በላይ ማናየ ዝግጅቱን አጠናቆ መጥቷል። በላይ እንኳን ደህና መጣህ።
አመሰግናለሁ በለጠ።
መልካም። ያው መግቢያ ላይ እንዳልኩት እንግዲህ ምዕራባውያን ሲፈልጉ የሚሸልሙ ሲፈልጉ ደግሞ በእንዲህ አይነት ሁኔታ ውስጥ የሚያስገቡ ሁኔታ ያው የተለመደ ነው። በተለይ እንደ ኢትዮጵያ በተለይ በአፍሪካና በዝቅተኛ ኢኮኖሚ ድጋፍ በሚኖሩ ሀገሮች ላይ እንግዲህ ያው ባለፈውም የትግራይን ቀውስ ተከትሎ ሊሆኑ የሚችሉ ነገሮችን በነፃ ውይይታችን በተለይ አንተ ይህንን ጉዳይ ጠቆም አድርገህ ነበር ከ2 ወር በፊት አሜሪካኖቹ ሊሄዱበት የሚችሉትን እርቀት በተለይ በጸጥታው ምክር ቤት የትግራይን ጉዳይ ይዘውት ከአንድም ሁለቴ ተቀምጠዋል። በጸጥታው ምክር ቤት በዛ ጉዳይ ላይ ያው የ veto power ያላቸው የምስራቅ ዓለም ሀገራት ትተው መውጣታቸው ግን አሜሪካኖቹ በግላቸው ማድረግ የሚፈልጉትን ነገር ከማድረግ እስካሁን አላገዳቸውም። ዛሬ ሌሊት እንደተሰማው እንግዲህ በኢትዮጵያ ባለስልጣናት ላይ የጉዞ እገዳ ወይም ደግሞ የጉዞ ማዕቀብ ጥላለች አሜሪካ። ይህንን ጉዳይ በማስመልከት መነሻ ምክንያቱንና በተለይ ይሄ የጉዞ እገዳ ወይም ደግሞ የጉዞ ማዕቀብ በተለየ ሁኔታ ሊጎዳቸው የሚችሉት አካላት እነማን ናቸው ብለህ ታስባለህ? በላይ?
አመሰግናለሁ በለጠ። ቀደም ብለህ እንዳልከው ኢትዮ ኒውስ በተከታታይ በሰራናቸው የውይይት ዝግጅቶቻችን ይሄ ጉዳይ በአግባቡ ሊሰሩ የሚገቡ ስራዎች ካልተሰሩ ሊመጣ እንደሚችል ተገማች ነገሮችን ስናስቀምጥ ቆይተናል። የአሜሪካ መንግስት አሁንም ማዕቀብ መጣሉን ይፋ አድርጓል። ማዕቀቡ በዋናነት በትግራይ ባለው ቀውስ መነሻነት የተጣለ ማዕቀብ ነው። የማዕቀቡ ስፋት ሁለት ሉዓላዊ ሀገራትን ያካለለ መሆኑን ተመልክተናል። የኢትዮጵያና የኤርትራን ጉዳይ የሚመለከት ነው። ማዕቀቡ በማን ላይ የተጣለና ምንድን ነው የተጣለው የሚለውን እንይ። ማዕቀቡ በዋናነት የኤርትራና የኢትዮጵያ ባለስልጣናትን target ያደረገ ወይም ደግሞ ኢላማ ያደረገው ሆኖ ነገር ግን ደግሞ በአማራ ክልል የመንግስት ባለስልጣናትና የጸጥታ መዋቅሮች ላይም እንዲሁ ማነው አመራሮች ላይም ማዕቀቡ ተፈጻሚ የሚሆን ነው። በጣም የደነቀኝ ነገር የአማራ ክልል ኢመደበኛ የሆኑ አደረጃጀቶችን ይጨምራል ይላል። ይሄ በጣም አደገኛው የማዕቀቡ አካል ነው። ምናልባት ማንን target ማድረግ እንደተፈለገም እዚሁ ግልጽ ሆኖ ይታያል። በኤርትራ በኩልም እንደዚሁ ነው። የጸጥታና የሲቪል ባለስልጣናት ቀደም ብሎም ለነገሩ በኤርትራ ላይ ገደቦች ተጥለው እንደቆዩ የሚታወስ ስለሆነ እሱ ይጸናል፣ የሚቀጥል ይሆናል ማለት ነው። የአውሮፓ ህብረትም እንዲሁ በተመሳሳይ ከአንድ ወር በፊት ይመስለኛል በኤርትራ ባለስልጣናት ላይ የጸጥታ አመራሮች ላይ ማዕቀብ ጥሎ ነበረ፣ የጉዞ እገዳ። ይህም አሁን እንግዲህ የቪዛ እገዳ ወይም ደግሞ የጉዞ እገዳ ነው በዋናነት። ነገር ግን የጉዞ እገዳው ምናልባት ተከታታይ በሚመጡ እቀቦች እየተጠናከረ ሊሄድ እንደሚችል ማስጠንቀቂያ አዘል ሆኖ ነው የወጣው። የኢኮኖሚና የጸጥታ ምንድን ነው እገዳ ወይም ደግሞ እቀባም እንዲሁ ተጥሏል። ያልተጣለ ምናልባት በጣም ውስን በሆኑ የጤና ነክ፣ የማህበራዊ አገልግሎት፣ የ good governance የሚሉት እነሱ የመልካም አስተዳደር እንዲህ እንዲህ አይነቶቹ ካልሆኑ በቀር በጣም መጠነ ሰፊ የሆነ የቪዛ ክልከላ፣ የኢኮኖሚ እቀባ እየተጣለ መሆኑን ከመግለጫው መመልከት ችለናል። በጣም ሌላኛው መነሳት ያለበት የሚመስለኝ በብዙዎቹ ያላስተዋል ነው፣ በቤተሰቦቻቸው ሳይቀር አንዳንዶቹ የመንግስት ባለስልጣናት ቤተሰቦች ሳይቀር የዚህ የቪዛ ክልከላ ሰለባዎች ይሆናሉ ማለት ነው። ስለዚህ በማን ነው የተጣለው፣ በማን ላይ ነው የሚለው በዚህ በአጭሩ ለማስቀመጥ የኢትዮጵያና የኤርትራ የመንግስት ባለስልጣናት፣ የአማራ ክልል የመንግስት ባለስልጣናትና የጸጥታ አመራሮች፣ ኢመደበኛ ያሏቸውና የከፍተኛ አመራሮች ቤተሰቦች ማዕቀቡ የሚመለከታቸው ናቸው። ምንድን ነው የተጣለው ክልከላ የሚለው ቀደም ብዬ እንዳነሳሁት የቪዛ ክልከላ የኢኮኖሚና የወታደራዊ ድጋፎችን የሚመለከት ነው። ማስተላለፍ የተፈለገው ወይም ደግሞ ይሄ እቀባ ለምን መጣ የሚለውን አንተም በጥያቄ እንዳነሳኸው አንደኛ በትግራይ ክልል ያለውን ቀውስ ተከትሎ በዋናነት አሜሪካኖች እንደተበሳጩበት ከመግለጫቸው የምትረዳው የኤርትራና የኢትዮጵያ ወታደሮች የሰብአዊ እርዳታ እንዳይደርስ እገዳ እያደረጉ እንደሆነ የጠቀሱት ነው። አንዱ ይህ ነው። ሁለተኛው በተደጋጋሚ እኛም ስናነሳው እንደቆየ ነው የኤርትራ ሰራዊት በኢትዮጵያ ይገኛል፣ በትግራይ ክልል መገኘቱ ብቻ ሳይሆን ኢሰብአዊ የሆኑ ድርጊቶችን ይፈጽማል ስትል ቆይታለች አሜሪካ። ስለዚህ ቃሉን ጠብቆ የኤርትራ ሰራዊት እንዲወጣም በመግለጫው ላይ ያስጠነቅቃል። በመጨረሻ ከዚህ መግለጫ የተረዳነው ነገር ይህ የማይሆን ከሆነና አሁን ሰብአዊ እርዳታ በነፃነት እንዲደርስ የማይፈቀድ ከሆነ፣ ያም ማድረግ የማይቻል ከሆነ በትግራይ ክልል አስከፊ የሆነ ረሃብ ይከሰታል ይላል። Famine ብሎ ይጠቅሰዋል እና አስከፊ የሆነ ረሃብ ሊመጣ ይችላል ብሎ ይጠቅሳል። እንግዲህ በጥቅሉ ምን ይጎዳል፣ ማንን ነው የሚጎዳው ላልከው የመጀመሪያው ተጎጂ ምንም ጥያቄ የለውም ድሃው ህብረተሰብ ነው የሚጎዳው። በዚህ ውስጥ ኢትዮጵያ ኢኮኖሚዋ ይናጋል። ምናልባት በወታደራዊ እቀቦቹ ምክንያት ብዙ የመዳከም ነገር ይኖራል ከብዙ angle። ነገር ግን ማህበራዊ ህይወትን፣ የኢኮኖሚ የዕለት ተዕለት ኑሮን በተመለከተ ስታየው አጠቃላይ ኢትዮጵያ ከአሜሪካ በርካታ ድጋፍ የምታገኝ ሀገር መሆኗ የሚታወቅ ነው። ይህ ብቻ አይደለም የሚያስፈራው እና ደግሞ ጥሪ አድርጋለችም አሜሪካ ራሷ ብቻ ሳይሆን ይህንን ማዕቀብ እና ይህንን ውሳኔ የወሰነችው ሌሎች ምዕራባውያን አጋር የምትላቸው አካላትም ይህንኑ ውሳኔ ተፈጻሚ እንዲያደርጉና ተመሳሳይ እርምጃ እንዲወስዱ ጥሪ ታደርጋለች። እዚሁ መግለጫው ላይ State Department የወጡ መግለጫ ማለት ነው። So ይሄ እቀባው አሁን የተጣለው ከአሜሪካ የመጣ ብቻ ወይም ደግሞ በአሜሪካ ብቻ ላይቆም ይችላል። ቀጥሎ ወደ አውሮፓ ሀገራትም ሊሻገር ይችላል። ያ ማለት ደግሞ ኢትዮጵያ በብዙ የኢኮኖሚ ድጎማዎች የምታገኝባቸው ዓለም አቀፍ ተቋማትም በዚሁ ስለሚካተቱ IMF እና World Bank እንደ ሀገር በከፍተኛ ደረጃ እንጎዳለን። የምንጎዳው ደግሞ ዝቅተኛ ማህበረሰቡ የኢኮኖሚ ሁኔታው ስለሚናጋ ይሆናል እና የመንግስት ባለስልጣናት ምናልባት ከተርታው ህዝብ በኋላ የሚመጣው ተጽዕኖ ነው ሊያርፍባቸው የሚችለው በእኔ ግምት።
መልካም፣ እንግዲህ ቅድም እንደተባለው ከአሁን በፊትም በተደጋጋሚ እንዳልነው የኤርትራ ላይና የአማራ ክልልን ለይቶ ምዕራባውያን አይናቸው ውስጥ ካስገቡ ሰነባብተዋል። ኢመደበኛ አደረጃጀት ተብሎ የተጠቀሰው በአማራ ክልል ውስጥ የትኛው ቡድን ነው? እሱስ ተሳትፎ ምንድን ነው? ሁለተኛ ይህንን መረጃ አሜሪካኖቹ እንዴት ነው ሊያገኙት የቻሉት? ይሄ አሁን በተደጋጋሚ የህወሓት ሰዎች ሲሉት የነበረው አይነት ውንጀላ ነው የሚሆነው። በቀጣይ የህወሓት ሰዎች ውሳኔ ነው የሆነው። ለመሆኑ ይሄ ጉዳይ ምንድን ነው?
አመሰግናለሁ በለጠ፣ ጥሩ አስታወሰኝ። አንደኛ እቀባው አሁን ማን ማን ላይ ነው የሚለው የህወሓት ሰዎችን የሚመለከት መሆኑንም እዚሁ መጨመር እፈልጋለሁ። የህወሓት ባለስልጣናት ከዚህ ጉዳይ ጋር እጃቸው አለበት ተብሎ የሚጠረጠሩ ይጨምራል። ወደ ዋናው አሁን ወዳመጣሁ ጥያቄ ሳልፍ በአማራ ክልል እንግዲህ የሚታወቅ ነው፣ በአማራ ህዝብ ዘንድ እንደ ትልቅ እሴት የሚቆጠረው አንድ በዚህ ጉዳይ ሊነሳ የሚችለው የፋኖነት ጉዳይ ነው። ስለዚህ ፋኖ በትግራይ አክቲቪስቶች ወይም ደግሞ በቀጥታ ጉዳዩን ለማገናኘት ያህል በህወሓት ሰዎች በእነሱ ተከፋይ አክቲቪስቶች መጠነ ሰፊ ዘመቻ ሲፈጸምበት የነበረው አንደኛው የጸጥታ ክንፍ ኢመደበኛ ያሉት አሁን በአሜሪካ መግለጫ ፋኖ ነው። ምንም ጥያቄ የለውም። አለባበስም የሚያስፈልገው አይመስለኝም። ይሄ ምናልባት ከዛ ወጥቶ ወደ መንግስት መዋቅር የተጠጋውን እንደ ኢመደበኛ ቆጥረውት ከሆነ የአማራ ሚኒሻ ነው ሊሆን የሚችለው። ግን ፋኖንም በለው የአማራ ሚኒሻ በእንደዚህ አይነት ጉዳይ ላይ ስሙ መነሳቱ በጣም አሳፋሪ ነው። አሳፋሪ የሚሆነው ደግሞ በቀጥታ አንተ እንዳልከው የመረጃ ምንጮቹ ከፓርላማ ጀምሮ ከአማራ ልዩ ኃይል ጋር በተገናኘ አብሮ ስሙ የሚጠራውን ኃይል የማጠልሸት ስራ ሲሰራ ቆይቷል። መንግስት ራሱ የህወሓትን ወረራ በመቀልበስ ሂደት ውስጥ ከፍተኛ ሚና የነበረው፣ ምናልባትም ደግሞ ፈጥኖ የደረሰውን፣ ለኢትዮጵያ መከላከያ ሰራዊትም ከፍተኛ ደጀን ሆኖ ያገለገለውን ኃይል የመወንጀል ስራ ሲሰራ ነው የቆየው። ያ አሁን አሜሪካ ይህንን ተረክ እንዲገዛው ያደረገ ይመስለኛል። እውነትም ደግሞ በመጀመሪያዎቹ የጦርነት ጊዜያት ከመከላከያ ሰራዊትና ከአማራ መደበኛ የጸጥታ መዋቅር ጋር በመቀናጀት የአካባቢው ሰው፣ የአካባቢው ፋኖ ህወሓትን ወራሪውን በመቀልበስ ሂደት ከፍተኛ ሚና ነበረው። ይህንን መካድ አይቻልም። ምናልባት ለዚህ ሽልማት ሊገባው ይችል ይሆናል። ከዛ በኋላ በነበሩት ሂደቶች ግን በትግራይ ገብቶ የሰብአዊ መብት ጥሰት እንደፈጸመ ተደርጎ ዘመቻ ሲፈጸምበት የነበረው ግን ከራሱ መንግስት፣ ከራሱ ከኢትዮጵያ መንግስት ባለስልጣናት ሳይቀር ነው። ምናልባት በኦሮሞ ብልጽግና ባለስልጣናትም በትግራይ ብልጽግና ባለስልጣናትም በተደጋጋሚ፣ እንዲያው ግድ የለም የህወሓትን እንተው፣ በተደጋጋሚ የአማራ የጸጥታ ኃይልን እንደ ትልቅ ደጀን ሳይሆን የቆጠሩት እንደ ተስፋፊ ኃይል አድርገው ሲዘምቱበት ቆይተዋል። ይሄ ዘመቻ በይፋ እንደዚህ ከተዘመተ በውስጥ የዲፕሎማሲ ስራ ደግሞ ከፍተኛ የማጠልሸት ስራ አልተሰራበትም ማለት አይቻልም። እና አሁን በእንደዚህ አይነት ሁኔታ ኢመደበኛ የሆነውን ኃይል ሁሉ በማዕቀብ ተጽዕኖ እንዲደርስበት ለማድረግ መሞከሩ ከአሜሪካ መንግስት ፍላጎት ብቻ ወይም ደግሞ ከነሱ መረጃ ብቻ ነው ወይ የሚለውን ጥያቄ እንድናነሳ ያደርገናል። በእርግጥ በጥቅሉ በሀገር ደረጃ የኢትዮጵያ ብሔራዊ ጥቅም በእንደዚህ አይነት የዲፕሎማሲ አካሄድ ጥቅሟ ይከበራል ወይ የሚለውን ጥያቄ ደጋግመን ስናነሳ ቆይተናል። እንዲያው personally አንዳንዶችን በስምም ስናነሳቸው ነበር። እንደ ሽፈራው ሽጉጤ አይነት ሰዎችን አምባሳደር አድርገህ ሹመህ ምናልባት በኢትዮጵያ ሕዝብ በሕግ ቀርበው እንዲዳኙ የሚፈለጉ ሰዎችን ኢትዮጵያን ወክለው ብሔራዊ ጥቅሟን እንዲያስከብሩ ሹመህ እውን ሀገር ብሔራዊ ጥቅሟ ይከበራል ወይ ብለህ ጠይቀናል። እኛም ይሄ የብዙሃኑ ሰው ጥያቄ ነው እና የዲፕሎማሲ ስራው ያልተሰራው ምናልባትም አንዳንዶቹ ከኢትዮጵያ ጥቅም ጋር በተጻረረው መልኩ የዲፕሎማሲ እንቅስቃሴ አድርገው ሁሉ ሊሆን ይችላል። ይህንን ከውጤቱ መገንዘብ እንችላለን። ቀድመን ስንለው የነበረው ቢሆንም አሁን ደግሞ በውጤት መለካት እንችላለን። ስራዎች አልተሰሩም። እንዲያውም ጎልቶ እንዲወጣ የተደረገው እኮ በማህበራዊ ሚዲያ በጣም ዘለፋ ሁሉ የሚያደርጉ የመንግስት ባለስልጣናት እኮ ናቸው ዲፕሎማሲውን ሊያበላሹ የሚችሉ። ወጡ አንድ የፓርቲ አመራር፣ ከፍተኛ አመራር የሆነ የራሱን የዲፕሎማሲ አካሄድ ተቃርኖ ብዙ ነገር ሲል ታየዋለህ። እና ዲፕሎማሲ እንደዚህ አይደለም። ዲፕሎማሲ ከ militancy ጋር ግንኙነት የለውም። Militancy ነው አሁን የምናየው። እንዲህ ባንዲራ አቃጥላለሁ፣ እንደዚህ አድርጋለሁ፣ እጅሽን አንሺ በማለት አይደለም። ዲፕሎማሲ እኛ በእነ አክሊሉ ሀብተወልድ በታሪክ ተጽፎ ያነበብነው፣ በእነ አፄ ኃይለሥላሴ፣ በእነ አፄ ምኒልክ የምናውቀው የኢትዮጵያ ብሔራዊ ጥቅም የተከበረው እውነተኛ የሆነውን ዓለም አቀፍ ሕግጋትን የተከተለውን ብዙሀንን ያስማማውን የዲፕሎማሲ አካሄድ በመከተል ነው። መጨረሻ ላይ ሲመጣ ለጦርነት እንኳን ተጋብዘው ሲመጡ በል እንግዲህማ ከመጣህማ እኛም ጥቅማችንን ለማስከበር ገፍተን አንሄድም እንጂ የመጣውን ለመመለስ አንሰንፍም ነው ያሉት እነ ጣይቱ እንጂ እንዲህ ዝም ብሎ የመንጠራራት፣ እንዲህ የሌሎችን የመዝለፍ እንደዛ ዲፕሎማሲ አይደለም። ይሄ ከመንግስት ባህሪም አይጠበቅም እና ያልተሰሩ የቤት ስራዎች ተከማችተው የመጣ ውጤት አድርጌ ወስደዋለሁኝ።
መልካም። እንግዲህ ሌላው ጉዳይ አብሮ እዚህ ሊታይ የሚገባው ጉዳይ ምንድን ነው? ያው እንግዲህ ቀጠናዊ የአባይ ፖለቲካ ጋር ተያይዞ የአሜሪካ ፍላጎት አሁን ኢትዮጵያ አሁን በዚህ የጉዞ እገዳ ውስጥ አብረው እገዳ ከተጣለባቸው ወይም ደግሞ የማዕቀቡ በቀጥታ ከሚመለከታቸው ነገሮች አንዱ የወታደራዊ ቁሳቁሶች ድጋፍ ነው። ኢትዮጵያ የልማትና የተራድኦ ድጋፍን በማግኘት በዓለም አቀፍ ደረጃ ስድስተኛ ደረጃ ላይ ነች ከአሜሪካ ይህን ድጋፍ በማግኘት። አሁን ኢትዮጵያ በዚህ በኩል በወታደራዊ ድጋፍ የምታጣቸው አጠቃላይ የአሜሪካ አቅርቦት አሁን የግብፅና የሱዳን ከአባይ ፖለቲካ ጋር ካለው እና የቀጠናው በተለይ ደግሞ ምስራቆች ደግሞ በቀይ ባህር አካባቢ ካላቸው ፍላጎት አንጻር ሀገራችን ምን ሁኔታ ሊገጥማት ይችላል?
ጥሩ። ምናልባት እሱን ከማንሳት በፊት አንድ ተጨማሪ ነገር ማለት የሚያስፈልገው ይሄ ሁሉ ማዕቀብ ሲመጣ በዋናነት የተጠቀሰው ትግራይ ክልል ላይ ያለውን ቀውስ የተመለከተ ነው። ከዛ ውጭ ያሉት እውነት አሁን እንግዲህ የሰብአዊ መብት ጥሰት፣ የሰብአዊ ቀውስ አሳስቦናል የሚሉ አካላት ይህንን እርምጃ እንደወሰዱ ነው የተገነዘብነው አይደለ? ኢትዮጵያ ግን ባለፉት ዓመታት ምናልባት ከትግራዩ ቀውስ ባልተናነሰ አንዳንድ ጊዜም በከፋ ሁኔታ በብዙ የሀገራችን አካባቢዎች የሰብአዊ መብት ጥሰቶች፣ መጠነ ሰፊ የሆኑ የሰብአዊ መብት ጥሰቶች ተፈጽመዋል። ይህን በራሳቸው በምዕራባውያን የሚታገዙ የሰብአዊ መብት ተቋማትም በኢትዮጵያ መንግስት የተቋቋመው የሰብአዊ መብት ኮሚሽንም ያረጋገጠው ሀቅ ነው። ነገር ግን በዚህ እቀባ ውስጥ በእንደዚህ አይነት ወንጀሎች የተሳተፉ አካላት በተለየ ተጠቅሶ መግለጫው ወይም እቀባው አላካተታቸውም። ይሄ እውን ይሄ ጉዳይ ለሰብአዊ መብት ከመቆርቆር ነው ወይ ብለን ጥያቄ እንድናነሳ ያደርገናል። በወለጋ፣ በቤኒሻንጉል ጉሙዝ መተከል አካባቢ በተለይ፣ በሌሎችም የኦሮሚያ አካባቢዎች፣ አማራ ክልል አሁን ቅርብ ጊዜ አጣዬ በጣም በርካታ መጠነ ሰፊ የሆነ ከተማን እስከ ማውደም የደረሰ violent የሆነ እንቅስቃሴ ታይቷል። ይሄ በርካታ ንጹሐንን ህይወታቸውን አናግቷል። ብዙዎችን ለህልፈት ዳርጓል። Gross የሆነ ሰብአዊ መብት ጥሰት ነው የተፈጸመው። ይህንን አላካተትም። ስለዚህ ይሄ genuine ነው ወይ ብለን እንድንጠይቅ ያደርገናል። እውን ትግራይ ብቻ ነው ወይ ይሄ ነገር ሊያሳስበን የሚችለው? የሰብአዊ መብት ጉዳይ ሌሎች አካባቢዎችንስ አያካትትም ወይ ብለን ጥያቄ እንድናነሳ ያደርጋል። በዋናነት አንተ ካነሳኸው ጥያቄ ጋር በተገናኘ የወታደራዊ ድጋፎች እንግዲህ በኢትዮጵያ መንግስት ቀጥሎ የሚወሰዱ እርምጃዎች እሱ ተጨባጭ ሁነቶችን በማጥናት የሚደረጉ እንቅስቃሴዎች ይወስኑታል። እውነት ነው፣ ከአሜሪካ መንግስት ከምዕራባውያን ከፍተኛ ድጋፍ እናገኛለን። ወታደራዊ የሆኑ ጉዳዮችን በተመለከተ ማለት ነው። ከሰብአዊነት አንጻር ቀደም ብዬ ከኢኮኖሚ ጋር የተገናኘው የምዕራባውያን ጥገኛ ነን ማለት ይቻላል እንደ ማንኛውም ድሃ የአፍሪካ ሀገር። ግን ይሄ ድህነት ኢትዮጵያን ከሉዓላዊነት አንጻር አንበርክኳት አያውቅም። ይህ ነው ምናልባት ለየት የሚያደርገው ከሌላው አንጻር። አሁን የመጣው ተጽዕኖ ያንበረክከናል ወይ? እሱ ሌላ ወደፊት የሚታይ ነው። ግን ከወታደራዊ ድጋፍ አንጻር ሌሎች አማራጮችን ምናልባት ከዚህ የዲፕሎማሲ ውድቀት ተምረን እንደገና ሌላ አማራጮችን አዲስ ስልት መንደፍ የሚቻል ከሆነ ጫናውን መቀነስ የሚቻልባቸው በርካታ እድሎች ይኖራሉ። ሌሎች ብሎኮች ሊኖሩ ይችላሉ። ሌሎች የድጋፍ አማራጮችን መከተል ሊያስፈልግ ይችል ይሆናል። ቀደም ብዬ እንዳነሳሁት የታሪካችን እኛ ከሌላ ሀገር መማር የሚያስፈልገን አይመስለኝም። ኢትዮጵያውያን ምናልባት ኢትዮጵያ የታሪክ ሰነዷን ብቻ ማገላበጥ ነው እንጂ ሌላ ሩቅ ሀገር መሄድ አያስፈልጋትም። አፄ ምኒልክ ሁሉንም ትልልቅ ኃይሎች እንዴት በአግባቡ መያዝ ችለው እንደነበረ የምናስታውሰው ነው። በዛ መልኩም ነው የጦር መሳሪያም በአንጻራዊነት የተሻለ መታጠቅ የቻሉት። አሁን ከወታደራዊ ጉዳይ ጋር የዛሬውንም ዘመን ስናየው ብዙ ስጋቶች አለ። ከኢትዮጵያ አንጻር በአባይ ጉዳይ ላይ የመጣው አንተ እንዳልከው ከፍተኛ ስጋት አለ። አጠቃላይ ቀጠናው ደግሞ ስጋት ያለበት ነው። አጠቃላይ ቀጠናው ስጋት ያለበት ነው። የሽብር ጉዳዮች አሉ፣ ብዙ ነገሮች አሉ። ከእነዚህ አንጻር ሁልጊዜም ጠንካራ መሆን፣ ሁልጊዜም ዝግጁ መሆንን ይጠይቃል። እና እንዲህ ዝግጁ መሆን እየተጠበቀብን ዝም ብለን እንቀመጣለን ወይ የሚለው በቀጣይ መታየት ያለበት ነው። ብዙ አማራጮች አሉ ያልኩትኝ ከጸጥታው ምክር ቤት ውሳኔ አንጻር እንግዲህ አሜሪካ በዚህ ነው የመጣችው ተመልሳ በራሷ። ቀደም ሲል በጸጥታው ምክር ቤት ነው ሙከራዎች ሲደረጉ የነበረው ከወር ከ2 ወር በፊት እንደምታስታውሰው። የጸጥታው መዋቅር ግን አላስኬደም። በተባበሩት መንግስታት ድርጅት የጸጥታው ምክር ቤት ስብሰባዎች ከአንድም ሁለት ጊዜ በነ ቻይና በነ ሩሲያ ድምፅን በድምፅ የመሻር መብት ያላቸው እንዲሁም ተለዋጭ በሆኑት ሌሎች አባል ሀገራት ውድቅ እየተደረገ ቆይቷል እና አማራጮችን ማየት ካልተቻለ ተጽዕኖ ከባድ ይሆናል። ምንም ጥያቄ የለውም። ምናልባትም ደግሞ የተሻለ አማራጮችን እያየች ስለሆነ አሜሪካ ይህንን እንደ ስጋት ማየት ያስፈልጋል። ሱዳንን አሁን በአማራጭነት እያዩት ስለመሆኑ በጣም ብዙ ምልክቶች አሉ። ብዙ የእርዳታ ጎርፍ ነው እየጎረፈላት ያለው። ይሄ ብቻ ሳይሆን እዳዋ በብዙ እየተቀነሰላት ነው ያለችው። እንደ አማራጭ እየታየች ነው አሁን ለአካባቢው። እና ከትግራይ ቀውስ ጋር በተገናኘ ደግሞ ከትግራይ ተፈናቅለው ወደ ሱዳን የገቡ ንጹሐንን ከለላ በመስጠት ምስጋና ይገባሻል እየተባለች ውዳሴ የሚቀርብላት ሀገር ነች። እነዚህን ያዘልኝ ከሱዳን አንጻር። በግብጽ ከፍተኛ የአሜሪካ እገዛ የሚደረግላት ሀገር እንደሆነች የምትታወቅ ነች። ግብጽ የኢትዮጵያ ስጋት ነች። በአንጻሩ ግን ሰሞነኛውን፣ ሌላውን ትተነው ሰሞነኛው የሆነውን የጋዛን ቀውስ እንኳን በማብረዱ እንቅስቃሴ ውስጥ አሸማጋይ ሆና ትልቁን ሚና ተጫወተች የተባለችው ግብጽ ነች። አሜሪካ ግብፅን የምትፈልጋት አንድም ቀጠናውን ለመያዝ ነው። በአረቡ ዓለም ያላትን ፍላጎት ወይም ጥቅም ለማስጠበቅ እንደ ትልቅ አማራጭ ኃይል ሆና ትወሰዳለች። ስለዚህ እነዚህ ኃይሎች በአማራጭነት እየታዩ እየተጠናከሩ እያለ ኢትዮጵያ ደግሞ በአንጻሩ የምትዳከም ከሆነ of course ብሔራዊ ጥቅማችን የሚነካበት እድል በጣም ሰፊ ይሆናል። So እጅን አጣጥፋ አትቀመጥም። ሌሎች አማራጮችን ታያለህ። ይህ ቀጣዩ ትልቁ የቤት ስራ ይሆናል። ምናልባት ደግሞ በአሜሪካ መንግስት በኩል አሁንም ማዕቀቡ ሲጣል የመጨረሻ ነው ማለት አይደለም። ሊጨምርም ሊላላም የሚችልባቸው እድሎች አሉ። ምናልባት እሱን አሁኑኑ አንሰው ካልከኝ ምን ሊሆን ይችላል የሚለውን እንየው። አንደኛ ይህ ማዕቀብ ሲጣል ያስቀመጠችው እንደ መስፈርት ወይም እንዲፈጸሙ የምትፈልጋቸው ነገሮች ተቀምጠዋል። አንዱ የኤርትራ ሰራዊት ከትግራይ ክልል ይውጣ የሚለው ነው። ይህን ማድረግ ቀደም ሲል የኤርትራ መንግስትም የኢትዮጵያ መንግስትም በአደባባይ ቃል ገብተዋል። የገቡትን ቃል እንዲያከብሩ የሚል ጥያቄ ነው የቀረበው። አንድ ይሄ ነው። ሁለተኛው የሰብአዊ እርዳታ በአግባቡ እና ያለምንም ገደብ እንዲደርስ እንዲደረግ የሚል ነው። ሁለት ያዝልኝ። ሶስተኛ በጸጥታ አሁን በተጠቀሱት ችግሮች የሰብአዊ መብት ጥሰት በማድረስ በወንጀል የሚጠረጠሩ አካላትን ለሕግ ማቅረብ የሚሉ ሶስቱ ዋና ዋና የሚባሉ ናቸው። ዋና ዋና የሚባሉ እነዚህን ማድረግ ምናልባት ቀጣይ ከሚመጣው እርምጃ በትንሹም ቢሆን ማለዘብ ይቻል ይሆናል። አሁንም ዲፕሎማሲው 100% ዝግ አይደለም ማለት ነው። ይህንን ማድረግ ባይቻል ደግሞ የሚጠናከርበትን እድል ደግሞ ማየት እንችላለን። አንደኛ ቀደም ብዬ እንዳነሳሁት ሌሎች የአሜሪካ አጋሮችም ተመሳሳይ አቋም እንዲወስዱ ፍላጎቷ እንደሆነ የገለጸችው በዛው። ሌላኛው ደግሞ ይህ የማይሆን ከሆነ እስከ ረሃብ ድረስ ይሄዳል። ስለዚህ ረሃብ ደግሞ የሚከሰት ከሆነ በዛው የሚመጣው ሌላ ተጨማሪ ተደማሪ የሆነ ጫናን ደግሞ መገንዘብ እንችላለን እና ሊሰሩ የሚችሉ ከዚህ መግለጫ ቢያንስ ከዚህ በኋላ ያሉትን ስሌቶች በአግባቡ ቁጭ ብሎ መነጋገር የሚጠይቅ ይመስለኛል በኢትዮጵያ በኩል።
መልካም በላይ እንግዲህ በተለይ በቀጣዩ ለህወሓት እና ለህወሓት ፍላጎት መንግስት በአሸባሪነት ፈርጆታል። በኢትዮጵያ ውስጥ እንግዲህ ታጣቂ ቡድኖች፣ በርካታ ታጣቂ ቡድኖች ራሳቸውን እየገለጹ ያሉ ታጣቂ ቡድኖች አሉ። መንግስት እውቅና የሰጣቸው አሉ። እነዚህ በርካታ የሰብአዊ ቀውስ፣ የሰብአዊ ውድመት አድርሰዋል። አሰቃቂ ግድያና ከተሞችን ማውደም አድርሰዋል። ኦነግ ሸኔ እየተባለ በመንግስት በኩል የሚጠራው ራሳቸውን የኦሮሞ ህዝብ ሰራዊት እያሉ የሚጠሩት ቡድኖች አሉ። የቤኒሻንጉል ክልል ባለስልጣናት ቅድም እንዳልከው በመተከል በተደረገው ያንን አስከፊ ሰቆቃ እና ወደ ግማሽ ሚሊዮን ህዝብ ለተፈናቀለበት አጠቃላይ ውድመት ተጠያቂዎች መሆናቸውን በአደባባይ እነሱም በመንግስት በኩል ይቅርታ የጠየቁበት ጉዳይ ሆኖ እነዛን ጨፍጫፊ ቡድኖች ነው ሌላ ማበረታቻ በመስጠት በኩል እያሉ እነዚህ በኢትዮጵያ ውስጥ የአጠቃላይ ሰብአዊ ቀውሱ ሲሰበሰብ ቅድም እንደተባለው ከትግራይ ብቻ መሰብሰቡ እና የህወሓትን ፍላጎት መሰረት ያደረገ መሆኑ አድማጭ ተመልካቾቻችን ሊረዱት የሚገባ ሆኖ በሌላ ጊዜ ከዚህ አንጻር ያለውን ፖለቲካዊ አተያይ የምንመለስበት ይሆናል። ይሄ ጉዳይም ለህወሓት የሚያስገኘው ጥቅም ምንድን ነው የሚለውንም አብረን የምናየው ይሆናል። በሌላ ጊዜ በሌላ ጉዳይ ግን በአለፈው ዓመት የዓለምን የሰላም አሸናፊነት የወሰዱት ጠቅላይ ሚኒስትር ኢትዮጵያ ባለፈው ዓመት የኖቤል ተሸላሚ ሀገር ነበረች። በተለይ በኤርትራና በኢትዮጵያ መካከል ለ20 ዓመታት የነበረውን ክረት በማስተካከል በምስራቅ ቀጠና፣ በምስራቅ አፍሪካ በተለይ በቀንዱ አካባቢ የ integrity፣ የ regional integrity ደግሞ ከባቢያዊ ጥምረትን፣ ከባቢያዊ ልማትን ለማምጣት ጠቅላይ ሚኒስትሩ ያደረጓቸው ሙከራዎች እንደ መልካም ተወስዶ ነበር። በዚህም በተመሳሳይ በዚህ ጊዜ ግን ሚዛኑን የሳተ የሚመስል ነገር በተለይ አሜሪካኖቹ ቅድም እንዳልነው በኢትዮጵያ ውስጥ የሰብአዊ ቀውስ ማዕከላት የሚባሉት እንደ መተከል፣ እንደ አጣዬ፣ እንደ ወለጋ ያሉትን ቦታዎች ማየት ሳይችሉ ይሄንን ብቻ ያውም 45,000 ሰራዊት ተጎድቶበታል የሚባለውን አካባቢ ብቻ መውሰዳቸው ምናልባት የአሜሪካኖቹ ፍላጎት ወደየት እንደሆነ የሚያሳይ ይሆናል። እንደው በመጨረሻም በጣም እጥር ባለ ሁኔታ በድጋሚም ቢሆን ዲፕሎማሲው ምን ምን ስብራቶችን መስራት አለበት በፍጥነት ብለህ ታስባለህ?
በጣም ጥሩ ጥያቄ ነው። አሁን አንደኛ የኖቤሉን ጉዳይ አንስተው ስለነበረ ማለት ነው። ጠቅላይ ሚኒስትር አብይ አህመድ የኖቤል ሽልማት ሲያሸንፉ እንዳልከው በዋናነት የዲፕሎማሲን በተመለከተ የፖሊሲ ለውጥ ማድረጋቸው ነው። የፖሊሲ ለውጥ ትልቁ የፖሊሲ ለውጥ ከኤርትራ ጋር የነበረው ነው። እሱን ሰላም ወደ ሰላም መመለሳቸው ምንም እንኳ በኢትዮጵያ በኩል በራሳችን በውስጥ ፖለቲካ የስምምነቶቹ ዝርዝር ነገሮች አለመገለጻቸው ቅሬታ ሆኖ የነበረ ቢሆንም እሱን ማድረጋቸው ከሌሎችም የዙሪያ ገባው የአፍሪካ የቀጠናው አካባቢዎች ሰላም ማውረዳቸው እንደ አንድ የፖለቲካ ስኬት ተቆጥሮላቸው ነበረ። የሰላም ሰው አስብሏቸዋል። ያንን ሽልማት አግኝተዋል። ይህንን ሽልማት ሲያገኙ ግን በተግባር በሂደት ጊዜ ተወስዶ ተፈትነው አልነበረም። ስልጣን በመጡ በጣም በአጭር ጊዜ ውስጥ ነው ያንን ሽልማት ያገኙት። ስለዚህ በሂደት ነገሩን ስታዩ አጭር ጊዜ ስለነበረ እውን ያ ክህሎት አላቸው ወይ፣ ያስቀጥሉታል ወይ የሚለው ተጨባጭ ፈተና ወስደው አልታዩም ነበር። ምን ሊደረግ እና ቢደረግ ይሻላል የሚለው በጣም ቀላሉ ነገር የመጀመሪያው እኔ እንደ ትልቅ መፍትሄ የማየው አንደኛ ዲፕሎማሲው professional በሆኑ ወይም ደግሞ በባለሙያዎች መመራት አለበት። ኢትዮጵያ ብዙ ልጆች አሏት፣ ብዙ ልጆች አሏት። ምናልባት አሁን በፕሬዚደንትነት ቦታ ላይ ያሉት ፕሬዚዳንት ሳህለወርቅ ዘውዴን ጨምሮ አንቱ የተባሉ በከፍተኛ ደረጃ በዓለም አቀፍ ደረጃ የኢትዮጵያን ጥቅም ያስከብራሉ፣ ተሰሚነት አላቸው የሚባሉ ብዙ ልጆች አሏት። በባለሙያዎች ይመራ ዲፕሎማሲው፣ በጫጫታ በሆይሆይታ ሳይሆን በሰከነ ሁኔታ ዲፕሎማሲን በሚረዱ በባለሙያዎች መመራት አለበት የሚለው ይሄ በጣም ከካድሬ ዲፕሎማሲ መውጣት አለበት። ከካድሬ ዲፕሎማሲ መውጣት አለበት። አንዳንዶቹ ዲፕሎማቶች ተብለው የተሾሙት ደግሞ ቀደም ብዬ እንዳነሳሁት እንደነ ሽፈራው ሌሎቹም አንዳንዶቹ መጠራት አለባቸው ብዬ ነው የማስበው እኔ። መጠራትና በሌሎች ባለሙያዎች መተካት አለባቸው። ሲሆን ሲሆን አንዳንዶቹ ለሕግ መቅረብ ያለባቸው ናቸው። ስለዚህ ዲፕሎማሲው በራሱ አሁን ከገባበት ውጥንቅጥ መውጣት ካለበት የባለሙያዎች እገዛ፣ የባለሙያዎች ሚና በከፍተኛ ደረጃ ያስፈልጋል። ከዛ ቀጥሎ በአሜሪካ በኩል አሁን የተቀመጡ አንዳንድ ነገሮች አሉ። የፖለቲካ መፍትሄ የሚያሻቸው ብላ አሜሪካ ያስቀመጠቻቸው ነገሮች አሉ። ኢትዮጵያ ውስጥ የፖለቲካ መፍትሄ የሚያሻቸው ጉዳዮች አሉ ካልከኝ አዎ አሉ። አንደኛው የእስክንድር ነጋ ጉዳይ ነው። ምንም ቀላሉ ነገር እንደ እስክንድር ነጋ አይነቶቹ መፈታት አለባቸው። ይህም አንዱ የፖለቲካ ውጥረትን ማለዘቢያ መሳሪያ ነው። ያለ ኃጢአታቸው የታሰሩ ብዙ ወገኖች ይኖራሉ። ምንም እንኳ መጠየቅ ያለባቸው ደግሞ እዚህ በሀገር ጥቅም ላይ የሚደራደሩ እንዳሉ ሁሉ፣ ስለዚህ ነገሮችን ከማክረር ይልቅ ዲፕሎማሲ የሚጠይቀው የማክረርን ሳይሆን የማለዘብን ስለሆነ የማለዘብ ጨዋታ ነው ዲፕሎማሲ። ጥቅም የምታስከብረው በመለሳለስ ነው። ያ ደግሞ የሚሆነው በሳይንስ ሲመራ ነው፣ በባለሙያ ሲመራ ነው። እና ለባለሙያዎቹ ክፍት ማድረግ ያስፈልጋል። የዲፕሎማሲውን ከካድሬ ጨዋታ መውጣት ያስፈልጋል። ይሄ እዚህ ሀገር ቤት እንዳለው የወረዳ ወይም የቀበሌ ፖለቲካ አይደለም። የሀገርን ጥቅም የምታስከብርበት ነው። ምናልባትም ደግሞ መሪዎች በሄዱ በመጡ ቁጥር የማይለወጥ የኢትዮጵያ ብሔራዊ ጥቅም አለ። ያንን የምታስከብረው ለዛሬ ስልጣን ሳትል ለነገ ተሻጋሪ ለሆነ ለትውልድ ከታሪክም ተወቃሽ ለመዳን በሚደረግ ስራ ነው እና እሱን በማድረግ ማለዘብ ይቻላል ላለው የበለጠ።
መልካም በላይ ማናየ ስለሰጠን ሰፊ ማብራሪያ እናመሰግናለን። አድማጭ ተመልካቾቻችን የዛሬው ነጻ አንደበት ፕሮግራማችን ይህን ይመስል ነበረ። መልካም ጊዜ።